Daawwattoonni keenya istiidiyootti kan argamtan ofiidhaaf mee mooraalii kennaa እስኪ ይጨብጨቡ። አስቤሬራ ሎጅ ቢሾፍቱ ላይ ቀን አዲስ ቀና ይበል ብሏል። አብሮን ይተጋል፣ አብሮን ይለፋል። አብሮን ስላለ ከልብ እናመሰግናለን። አስቤሬራ ሎጅ ቢሾፍቱ ላይ nagaan jaalalli milkiin argachuun badhaadhinni wanti gaariin ta'e hundi saba keenyaaf, uummata keenyaaf, biyya keenyaaf haa ta'u isiniin jenna። ሞራሌን እንጅሩ ብለናል። ሌላ እንግዳ አለኝ። በጣም ጎበዝ ልጅ ነው፣ ወዳጄም ጭምር ነው። ከልብ አመሰግናለሁኝ። በያላችሁበት አብራችሁን ቆዩ።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
በያላችሁበት ሆናችሁ አብራችሁ ስላላችሁ በጣም ደስ ይለናል። በጣም ቆንጆ ምሽት እንደሚሆንላችሁ ተስፋ አደርጋለሁ። በነገራችን ላይ የምናቀርባቸው እንግዶች በሰው ሕይወት ውስጥ አስተማሪ የሆነ ታሪክ ያላቸውና በማህበረሰባችን በሕዝባችን ውስጥ አንዳች ነገር ሊያስተምሩ የሚችሉና ሀሳብ ያላቸውንም ጭምር ነው የሚሆነውና ዛሬ ላይ አንድ ወጣት አለ፣ ጋዜጠኛ አንተነህ ተስፋዬ ይባላል። ጣፋጭ ሕይወት የሚል የሬዲዮ ፕሮግራም ተወዳጅ ፕሮግራም አለው 97.1 ኤፍኤም ላይ። ከዛ ውጭ ደግሞ በጎ ስራዎችን መፍትሄው እኔ ነኝ የሚል እንቅስቃሴ ጀምሯል። አሁን ላሉ ችግሮች yookaan immoo rakkoo amma jiraniif hundaafuu falli ana bira jira yookaan immoo anatu abbaa falaati kan jedhuun kan dhufeedha. Gaazexeessaa Antanah Tasfaayee faana turtii goona jechuudha. Nagaan jaalala milkii isin faana ta'uu isin jenna. OBN sagalee uummataati. ቀን አዲስ filannoo keessanii ምን ያደርግልኛል መሰለህ? እስኪ ዮማ ቀስ ከፍ አንቴ አባል ነው አለ ሁሉ ሰላም?
እንዴት ነው? ሰላም? እንዴት ነው?
እኔ ነኝ መፍትሄው።
መፍትሄዋ
ቅልባዊ ድርጊት እኔ ነኝ እኔ ነኝ መፍትሄው።
ለመፍትሄነት እያለ ነው።
ቦርጭ ላይ ነው። አንተነህ ተስፋዬ ይባላል። ጣፋጭ ሕይወት 97.1 ላይ ሬዲዮ ላይ ብዙ ሰዎች ያውቁሃል። ተወዳጅ ፕሮግራም ነው አይደለ? አንተ አይደል?
ካልክ እንግዲህ እስካሁን ጥሩ አይደለም እየተባልኩ ነው።
ቆንጆ። ኧረ በጣም አሪፍ ነው ወዳጄ። የጠላት ወሬ ነው። ኦሮምኛ akkam xiqqoo xiqqoo
xiqqoo xiqqoo።
ዮማ ይሸኝልኛል። እኔና አንተነህ አንተ አዋሽ ኤፍኤም ወይም ቀድሞ ብላ አብረን ኢትዮ መገናኛና ጣፋጭ ሕይወት አብሮ ሰዓታችን ሁሉ የሚቀራረብ ጊዜ ነበር። አንተ እኔ ነኝ መፍትሄው ብለሃል። እውነት ነው። መፍትሄው ሁላችንም ጋር ነው ያለው። እንቅስቃሴው ምን ላይ ነው ያለው? እንዴት ምን ይመስላል? አሁን ላይ ያለው ሀገራዊ፣ በግላችንም በቤተሰብም ያሉ በጣም ብዙ ነገሮች አሉና አንተ ምን ላይ ነው ያለው? ሀሳቡስ እንዴት መጣ? እንቅስቃሴውስ የት ድረስ ደርሷል?
በጣም አሪፍ፣ አመሰግናለሁ። በቀን አዲስ ላይ በጣም የምወደው show ነው፣ ብከታተለው ፕሮግራም ነው።
በነገራችን ላይ ቀን አዲስ፣ በቀን አዲስ ውስጥ ምን አለ? ሁሉም ነገር አለ አይደል?
እውነት ነው።
እድል በቀን አዲስ ውስጥ አለ ማግኘት አይደል? ሁሉም ነገር ያለው ቀን አዲስ ውስጥ ነው። መታደል ይመስለኛል በቀን አዲስ ፕሮግራም አይደለም፣ በቀን አዲስ ውስጥ መገኘትና እስኪ ወደ ይሄ እንትኑ ልምጣ።
እኔ ነኝ መፍትሄው። ያው እንግዲህ ኢትዮጵያችን ላይ ብዙ ችግሮች አሉ። ሀገራችን ላይ ብዙ እንዲስተካከል የምንፈልጋቸው ነገሮች አሉ።
ከዛ ግን እኛ ሳንሰራ ሌሎች እንዲያስተካክሉ እየፈለግን ነው፣ የራሳችንን ኃላፊነት ሳንወጣ።
የምንጠብቅ ሰዎች አለን።
ስለዚህ እኔ ነኝ መፍትሄው ብለን ብንነሳ ይሻላል። ብዙ ችግር ፈቺ፣ አዎ፣ እንደ ሁሉም ነገር በተለያየ ሙያ ላይ ያሉ ሰዎች እኔ ነኝ መፍትሄው ብለው ቢሰሩ ለሀገራችን ትልቅ ነገር መፍጠር ይችላሉ ብለን በማሰብ እንግዲህ ወጣት ታዳጊ ህጻናት ላይ ትኩረት አድርገን እየሰራን ያለ ነው።
እንደ ሁሉም ነገር ይቻላል።
በተቻለን እንግዲህ አቅም አስተሳሰብ፣ አመለካከት፣ አተያይ፣ ስብዕና ሲስተካከል ሁሉም ነገር ሸጋ ነው፣ ሁሉም ነገር ጣፋጭ ነው ብለን እናስባለን። ህይወት የሚጣፍጠውም
ጣፋጭ ህይወት ይሆናል። ጣፋጭ ህይወት ነው የሚሆነው።
በዛ ነው ብለን እናስባለን። ያው በአንተም show ላይ ሰኞ ቀን አንድ ፕሮግራም ነበር። የሰኞ ነቃ ነቃ በጣም አሪፍ show ነበር፣ የምከታተለው ነበር።
የአመስጋኞች ምዕራፍ
በጣም ደስ ይላል። በቻልነው አቅም እንግዲህ ብዙ ፈተናዎች አሉ፣ ጨለምለም ያሉ ነገሮች አሉ። ጨለማ የመሰለ ነገር ውስጥ እንኳን ብንሆን በተስፋ ብናበራው ይሻላል።
ወደ ብርሃን
ተስፋ በማድረግ፣ በመበርታት፣ በመስራት፣ በመጣር ውስጥ እንግዲህ የተሻለ ነገር መፍጠር እንችላለን ብለን እናስባለን።
መምጣት ይቻላል። ያ አንተ ታሪክህን እያየው ነበረ። ለብዙ ወጣቶች ለሁላችንም ተምሳሌት መሆን የሚችል ነገር ነው ያለው። ካርታ እንጫወት እንዴ?
እንጫወት ላጥ ላጥ አለ እንዴ?
ምን ጆከር በጣም አደገኛ የካርታ ሱስ ነበረበት። በነገራችን ላይ የቁማር ሱስ ከዚህ ነበርና አንተ ቁማር አስከፊ ነገር ነው። እንዴት ተላቀቃችሁ?
እንኳን ተላቀቅን። ብዙዎች ሳይላቀቁ እንደምታውቀው ህይወታቸውን ሁሉ የገበሩ ሰዎች አሉ፣ ትዳሮች የፈረሱ አሉ አደለ?
ህይወታቸው የተበላሸ
ብዙ ሰዎች ተሰውተዋል። ብዙ ጊዜያቸውን፣ እድሜያቸውን፣ energy ያቸውን፣ አቅማቸውን ሁሉ አጥተዋል ብዬ አስባለሁ።
ህይወታቸውን ገብረውበታል።
ያው በቀን አዲስ ውስጥ የተፈጠረ አዲስ ቀን ውስጥ እንግዲህ የተፈጠረ ለውጥ ነው ብዬ አስባለሁ።
አዲስ ነገሮች አሉ።
የወሰንኩበት ቀን እንግዲህ ያው እንድላቀቅ ምክንያት የሆነኝ የወሰንኩበት ቀን ማለት እዛው ራሱ ካርታ ቁማር እየተጫወትኩኝ ውይ ይሄ ነገር ምስል ከሳች አረክልን።
በቃ ሰለቸኝ።
አዎ፣ እዛ ውስጥ ግን በጣም ያስጠላኝ ነበር። እያደረግኩትም ልክ እንዳልሆነ ይሰማኝ ነበር።
ረጅም ዓመት ተጫወትክ ያለ እድሜ አይደለ?
So አዎ፣ ረጅም፣ አዎ፣ ያለ እድሜ ያለ ደረጃዬ
ትበላ ነበር።
ጥሩ ነኝ፣ ለክፉ አልሰጥም።
ቁማር ሐራም ነው በነገራችን ላይ ኃጢአት ነው።
ወይ አዎ፣ የሰው ሀቅ መፈለግ አይደል?
የራስ ያልሆነ ነገር
የሰው ሀቅ ሳይሰሩ ሳይደክሙ
መውሰድ
ኪሳራ ነው ያለው።
በጣም አደገኛ ነገር ነው።
አዎ፣ በብዙ ዋጋ ያስከፍላል። ጊዜህን ይወስድብሃል፣ ጊዜህን ይነጥቅብሃል፣ ህይወትህን ይበላሃል። በብዙ ትኩረትህ ሁሉ አእምሮ ሁሉ ይሰረቃል።
ይወሰዳል።
በዚህ ሁሉ ጭንቀት ውስጥ በዙሪያ ያሉ አሪፍ አሪፍ በረከቶችን አታይም አሉ። ቤተሰብህን አታከብርም፣ ወዳጆችህን ጊዜ አትሰጥም፣ ራስህን ትረሳዋለህ። በጥሩ ድንዛዜ ውስጥ ነው የምትቆየው። ጥሩ ደንዛዥ ከሆንክ ደግሞ ትከስራለህ።
ድንዛዜ በጣም አስቸጋሪ ጊዜ ነበረ ስታሳልፍ የነበረው እና አሁን ግን ክብሩ ይስፋ ማለት ከዛ ነገር ውስጥ ተወጥቶ አዲስ የህይወት ምዕራፍ ውስጥ በጣም ትልቅ ሊያውም ስኬታማ የህይወት ምዕራፍ ውስጥ እንዳለ ነው የሚሰማኝ። እኔ ሰዎች ስኬታማ ነው ብዬ የማስበው አመለካከት፣ አስተሳሰባቸው ላይ አእምሯቸው ላይ የሚያመጡትና በህይወታቸው ውስጥ የሚያመጡትን ለውጥ ነው። ከራሳቸው አልፎ ለሌሎች ሲተርፉ ነው። እና እኔ አንቴን በጣፋጭ ህይወትም ስለማውቀው ሰዎችን በማነቃቃት የሰዎችን ስሜት በማዳመጥ ችግርን በማዳመጥ የመፍትሄ ሰው የመፍትሄ አካል ሆኖ ስታየው በመልካም አርአያ ደግሞ ስትነሳ ያ ነገር ነው በጎ ወይም ደግ ነገር ስኬት ብዬ የማስበው እሱን ነው። እናንተ በዚህ በጣም ደስ ብሎኛል። ከዚህ እንቅስቃሴ ጎን እነማን አሉ? ሰፊ እንቅስቃሴ የሚፈልግ ይመስለኛል። ባለድርሻ አካላቶች አሉ ወይ አብሯቸው የሚሰሩ?
አዎ፣ እንግዲህ ምናልባት ያው መነሻ ላይ አዎ መነሻችን ላይ እንዳነሳኸው ያው እኔ ነኝ መፍትሄው ስንል አንተ ነህ ለራሱ መፍትሄ ሆኗል ወይ የሚል ነገር መነሳት አለበት አይደለ?
የት የት እየሰራችሁ ነው?
ምናልባት ያው ከነበርኩበት ቅድም እንዳልከው ትንሽ ደብዘዝ ጨለም ካለው ህይወት ወደ ተሻለ ምለው ከኔ አልፌ ለሌሎች አዲስ ምዕራፍ ውስጥ እንድገባ ምክንያት የሆነ ሚዲያ ነው።
አዲስ ምዕራፍ ላይ
በሚዲያ ነው እንግዲህ ይቻላል የሚለውን ኃይል ስሰበስብ የነበረው፣ በዛ ነው የተቀየርኩት። So እኔም ወደ ሚዲያው ብመጣ የሆነ መፍጠር የምችለው አንዳች ተጽዕኖ ሊኖር ይችላል ብዬ በመነሳት ነው የመጣሁትኝ። So ጣፋጭ ህይወትም መነሻው ይሄ ነው። እኔ ነኝ መፍትሄው።
መነሻው በዛ ነው።
እንግዲህ እኔ ነኝ መፍትሄው ባለፈው አመት ነው የጀመርነው። በበጎ አድራጎት ስራዎች ሰራንበት። የተለያዩ በጎ አድራጎት ስራዎች ደም ልገሳን ጨምሮ ብዙ ስራዎች ሰርተንበታል። ከዛ በተጨማሪም አሁን በዚህኛው አመት ላይ ለ100,000 የሚሆኑ ህጻናት፣ ታዳጊዎች፣ ወጣቶች እኔ ነኝ መፍትሄው የሚለውን ስነ ልቦና እንዲይዙልን እንፈልጋለን። ይበልጥ ብዙ ሰበቡ አያዋጣንም።
ብዙ ማሳበቡ፣ የራስን የቤት ስራ የራስን ኃላፊነት ሳይወጡ እያሳበቡ መቆየቱ አያዋጣንም።
ምክንያትን መቆያ
ምክንያት እያበዛን ሳንሰራ እየቆየን ነው እና አፍሪካ ውስጥ እየኖርን አፍሪካችን ላይ ብዙ ሀብት አለ። አፍሪካችን ላይ እንግዲህ አልተጠቀምንበትም እኮ ገና አይደለ?
ያልተነካ እንደውም በስንፍናችን
ወጣቱን አስበው ያለውን ደግሞ የተፈጥሮ ሀብት አስበው ይህን ሁሉ ይዘን ግን እኛ የት ነው ያለነው?
ተኝተናል።
ነቃ ነቃ።
መነቃቃት ያስፈልጋል። አሁን social media ንም የአመቱ የበጎ ሰው የ social media ላይ ሽልማት አለ፣ ጣፋጭ ህይወት ሽልማት።
ጣፋጭ ሕይወት ሽልማት
እሱ ነገር በጣም interesting ከሆነ ነገር መካከል ነው እና መስፈርታችሁ ምንድን ነው? Social media ላይ የበጎ ሰው ስትሸልሙ የአመቱ ማለት ነው ምርጥ ሰው ብሆን ምናልባት አገሩ ብዙ ተከታይ የለኝም፣ follow አድርጉኝ። እሺ
አለ። እንግዲህ ጣፋጭ ሕይወት ሽልማት ሶስተኛ ጊዜ እንደውም ደረስኩ እያለ ነው። በዚህ አጋጣሚ ጋብዘናል። ግንቦት 30 ነው የሚካሄደው።
ግንቦት 30 ላይ
ምንድነው የሬዲዮ ፕሮግራማችን እንግዲህ በቻልነው አቅም ይሄ የሆነ የራሳችን ቀለም ይዘን ተጽዕኗችን መልካም፣ ጣፋጭ፣ ደግ፣ ብሩህ ነገር ላይ ብቻ ነው ተጽዕኖ መፍጠር የምንፈልገው። So በእኛም በሬዲዮ ፕሮግራም ላይ እንግዳ ሆነው ስራ የፈጠሩ ሰዎች፣ በጎ ስራ የሰሩ ሰዎች፣ ከዛ በተጨማሪም ይሄ አነቃቂ ንግግር ላይ ያደረጉ ሰዎችን thank you።
በጎ ስራ የሰሩ ሰዎች inspire
ያው ዋጋው ከፍ ያለ ነው ለኛ፣ እኛ እንደ ጣፋጭ ሕይወታዊ እይታ ዋጋውን ከበድ እናደርገዋለን።
እውነት ነው።
ይሄ አነቃቂ ንግግርን ከዛ ተግባር ሲታከልበት ነው ትርጉም የሚኖረው። ተነቃቅቶ ብቻ ዝም ብሎ ለሽም አይሆን
አነቃቂዎች በነገራችን ላይ በዝተዋል። አሁን አንዳንድ ሰው ሳይነቃቃም የሚያነቃቃ አለ።
ተበራክተዋል።
በጣም ትችት አለ ታውቃለህ። አነቃቂ ነገሮች ላይ ደግሞ በጣም ምርጥ ጎበዝ ደግሞ አነቃቂዎች አሉ እና ትዕግስትን መውሰድ ትችላለህ።
አዎ አዎ አዎ
ትዕግስት በጣም የቅርብ ወዳጅ እንደሆነች ነው የሚሰማኝ አይደል?
አዎ
ስነ ልቦና ባለሙያ ናት እና አሉ በጣም ጎበዞች አሉ፣ ሲናገሩም በትክክል ኖሮት አድርገውት ማለት ነው። አንዳንድ ሰዎች ደግሞ አሉ እንትና አንጠራም ስም አንጠራ
ስም አንጠራም። እንግዲህ እኛ በዘርፋችን ላይ አነቃቂ ንግግርን ዘርፍ አድርገነው እንሸልማለን፣ እናመሰግናለን። በአንደኛው ላይ ሁለተኛው ላይ የሰጠናቸው አሉ፣ ተስፋ የምንጥልባቸው በተግባር ያሳዩን፣ ይሄን ንግግሩን ከተግባር ጋር አድርገው የሆነ ለውጥ ያሳዩ ሰዎችንም እንዲሁ አመስግናል። ከዛ ውጪ በሁለተኛው ላይ የጀመርነው ማህበራዊ ሚዲያውን ለመልካምነት የተጠቀሙትን social media ውን ለመልካምነት በሚል ሁለተኛው ላይ ምናልባት በተለያየ social media ላይ የምናውቃቸው በጎ ተጽዕኖ የፈጠሩትን እውቅና ሰጥተናል።
ለበጎ ነገር የተጠቀሙትን
Thank you ብለናል። ከዛ ውጪ ዝናን ለመልካምነት በሚል ዝናን ለመልካምነት እስኪ ተጠቀምበት አጥልሽ እንግዲህ ለቀጣዩ
እኔ እንኳን በቀጣዩ ካደረሰን ማለት ነው።
እናስባለን።
እስኪ ዝናን በበጎነት መጠቀም በነገራችን ላይ በጣም ጥቂት ሰዎች ናቸው እየተገበሩት ያሉት እና አንተ አሁን ላለው ነገር መፍትሄው እኛ ጋር ነው የሚለውን ነገር ትዝ ሲለኝ ሳስብ ዝም ብዬ ሁላችንም እስኪ ሁሉም ሰው ቤቱን ዘግቶ ለ2 ቀን ቢመክር ከቤት ባይወጣ የወንድሙን ችግር የወንድሙን ሕመም ቢያዳምጥ የወንድሜን ሕመም ስላልታመምኩኝ ወንድሜን ስላላዳመጥኩት ነው ከወንድሜ ጋር እየተገፋፋ ነው ብሎ ቢያስብና የጥሞና ጊዜ ቢወስድ መፍትሄው ማምጣት አይችልም?
ኧረ ይችላል።
የጥሞና ጊዜ ሁሉም ልጅ ከአባት ጋር ቢመካከር ቁጭ ብሎ ከልብ ቢያርቅ
ትክክል። እኔ ነኝ መፍትሄው ስንል እንግዲህ አይኖች ሁሉ ወደ ውጪ ሳይሆን ወደ ውስጥ ማየት ብንችል፣ ወደ ልባችን፣ ወደ ራሳችን።
ወደ ልባችን መመለስ
ምክንያቱም ከራሱ ጋር ራሱን ያወቀ ሰው በብዙ ቦታ ላይ ሰላም ነው የሚሰጠው፣ ፍቅር ነው የሚሰጠው፣ ተስፋ ነው የሚሰጠው።
ሰላም ነው።
በዙሪያው ላሉ ሰዎች፣ ለቤቱ ሰላም ነው፣ ለቢሮው ሰላም ነው፣ ለጓደኞቹ ሰላም ነው። ይሄ ራሱን በደንብ አይቶ ያወቀ የተረዳ አቅሙን ማን እንደሆነ የተገነዘበ ሰው ለሌሎች ተስፋ ነው የሚሆነው። ስራ እድል ይፈጥራል፣ ያነቃቃል፣ በደንብ ያስተምራል። ስለዚህ ቤት ላይ በደንብ እንስራ። ከቤቱ በፊት ከመግባት በፊት የራስስ ቤት መዘጋት ያለበት የራስ ቤት አቅማችንና እየሆነው ያለው ነገር ፍጹም አይመጣጠንም ብለን እናስባለን።
ራስ ላይ ጸድቷል ወይ
እንዳይመጣጠን ያደረገው ደግሞ ወደ ውጪ እይታዎች ወደ ውጪ ሆነው ብዙ ተቺዎች ሆነን ብዙ ነቃፊዎች ሆነን በብዙ ዋጋ እንድንከፍል እንግዲህ ምክንያት የሆነን ማን እንደሆነን የመረዳት መጠናችንን ስፍት አድርገን ማየት በቻልን ቁጥር ብዙ ነገሮችን ማስተካከል እንችላለን ብዬ አስባለሁ።
ስለሆኑ መለወጥ ይቻላል። አንተነህ ለብዙ ወጣቶች ተምሳሌት ይሆናል። አሁን ባለበት ህይወቱ ላይ አስቸጋሪ የሚባሉ የህይወት ምዕራፎችን አልፏል። እነኛን ያለፉትን አስከፊ የህይወት ምዕራፍ መለስ ብለህ ስታስባቸው ምን ይሰማሃል? አደገኛ የሆኑትን የህይወት ምዕራፋቶች ቀይ መስመር የተባሉትን ማለት ነው።
ያው አንዳንዴ ያለቀ ነገር የለም እዚህ ምድር ላይ ያለቀ የመሰለን ነገር የጨለመ የተዘጋ የመሰለ ነገር የለም።
የምትቆጭበት ነገር አለ በህይወት ውስጥ?
ምናልባት አንዳንዴ የወሰናቸው ውሳኔዎች በቃ ነገሩን ሁሉ የቆላለፉት ይሆናሉ። የወሰናቸው ውሳኔዎች በውሳኔያችን ደግሞ መልሰን ማደስ እንችላለን፣ እድል አለን። ጋሽ ታሜ የሚባሉ ሰው ካወቃቸው ዋናው መተንፈስ ነው ይላሉ።
አዎ እውነት ነው።
ታውቃቸዋለህ?
አዎ፣
ደስ ይላል። እርፍ ነው የሚያደርገው።
ዋናው መተንፈስ ነው። አዎ፣ እንኳንም ተነፈስን። ይሄ በህይወት መኖር ራሱ ትልቅ ነገር ነው። እሱን ከተረዳው፣ እሱን ካወቅከው በኋላ ሁሉም ነገር ለመቀየር፣ ለማስተካከል፣ እንደገና ለመሰራት እድል አለ።
እድል ለመስጠት
አልረፈደም። ትናንትናን ይቅር ብለህ እንደገና ዛሬህን አስውበህ ነገህን በተስፋ ለመሮጥ እድል አለ። በህይወት እንኳን ኖረን፣ እንኳንም ተነፈስን፣ በህይወት እንኳን ኖረን እንደገና ትናንትን ለማደስ እድሉ አለን።
ከተሰጠ ያ እንኳን ቆየ
ይቅርታ የሚባል ጥሩ መድኃኒት አለ። ይቅር ማለት ትናንት ከራሳችን ጋር በጣም እያጨቃጨቀን ይሆናል። ዛሬያችን እየነጠቀን ያለው አይደለ? በብዙ እኔ እንደዛ ውስጥ ነበርኩ። የዛ ድንዛዜ የትናንት ጥፋቶችን እየደጋገምኩኝ እየደጋገምኩ፣ አዎ፣ በዛ ትግል ውስጥ ነበርኩ።
Exercise
ያ ቀኔን ነው የነጠቀው፣ ዛሬን ነው የነጠቀው። ያን እንግዲህ እንዳንተ ነህ ብቻ ሳይሆን እንደ ሀገር አሁን ላይ ብዙ እያስነጠቁ ነው ያሉ። በትናንት ነገራችን የተጨቃጨቅናል፣ የደከመ አናሳዝንም።
በረከታችንን እያጣንበት ነው።
አዎ። ስለዚህ ትናንትን በይቅርታ ብናልፍ፣ ለመረዳት ብሞክር፣ የተፈጠረው ነገር አውቄ ሆን ብዬ ያደረግኳቸው ነገሮች አልነበሩም በሰዓቱ። ስለዚህ ራሴን ለመረዳት ብሞክር፣ ያ ማለት አላጠፋሁም አለም፣ አጥፍተህ ሊሆን ይችላል፣ ግን ከመረዳት ብንጀምር፣ በብዙ ነገር ላይ ለመተቸት እንጂ ለመረዳት ፍጡን አይደለንም እና ከሱ ፍጥነት ብንጀምር፣ ለመረዳት የመጀመሪያ ሰው ለመቅረብ፣ ህመምህን እንትኑን ለምን የሚለውን ካንተ ጀርባ ያለውን ነገር ብረዳህ እንዴት ሰላማዊ እንደሚሆን አስበዋል።
ለመቅረብ ልብ ልብ ታች ለማለት ሰላም ነው የሚሰጠው። እንቅልፉም ይተኛል። ለሽ ነው።
ስለዚህ የዚህ ሂደት ነው እኔንም እየሰራኝ የመጣው። እንግዲህ ራስን ማወቅ፣ ራስን መቀበል፣ ከዛ ያንን ከባድ ጊዜዎች እንደገና በአዲስ በይቅርታ በፍቅር እንደገና ተስፋ በማድረግ ከእንቅልፍ የተነሳበት ሰዓት ያንተ ጠዋት ነው የሚባል ነገር አለ።
አዎ
50 ላይ ከተነሳ ግድ የለም ጠዋትህ ነው ያንተ። 50 ዓመትህ ላይ ከባነንክ ጠዋትህ ነው።
ዋናው ነገር አለማርፈድ ሳይሆን መቅረት ነው።
ትክክል። ስለዚህ አልረፈደም። በየትኛውም ሰዓት ላይ እንግዲህ የምንኖራት እድሜ አጭር ናት አይደለ?
አናቃስ ተሰርተ
ከዚህ ወጣ ስንል ፈንግል ልንል እንችላለንና በዚህ ሂደት ውስጥ ግን ልባችን ላይ ይሄ ቂሙን፣ ክፋቱን፣ ይሄ ተበድያለሁ ቁጭቱን ይዘነው ለምን በይቅርታ ጽድት ብለን ብንኖር አይሻልም?
የኛ አይደለም። ይቅርታ መስጠት ያው ሰላም ያለው ሰላም የሚሰጥ ነገር እረፍት የሚሰጥ ነገር ነው
እንደ እኔ መፍትሄው እንግዲህ ወደኋላ ለራሴ መፍትሄ ከሰጠውባቸው መንገዶች ውስጥ ራስን ማጽዳት፣ ራስን ማደስ። ያው እዚህ ብርጭቆ ውሃ ውስጥ እንግዲህ ባዶ ብርጭቆ በመሆኑ አይደለ ውሃ የሚይዝልን።
የሚይዘው።
ስለዚህ አዲሱን ነገር ለመቀበል እንዲሁ ከፈት ያለ ንጹህ ልብ ብንይዝ፣ በዛ ውስጥ ግን ፍቅርን ብንሞላበት።
የደፈረሰውን የቆሸሸውን ውስጣችን ያለውን ነገር እሱን በማስወገድ ለአዲስ ነገር ማዘጋጀት፣ መቀበል፣ በአዲስ ነገር መሞላት፣ በይቅርታ በፍቅር መሞላት፣ በአብሮነት በቸርነት በደግነት መሞላት ማለት ነው። እሱ ነገር በጣም ሰላም አለው። አንተ በጣም አሁን እንቅስቃሴያችሁ በጣም ጥሩ ነው። የት የት አካባቢ እየተንቀሳቀሳችሁ ነው? ትልልቅ ከተሞች ላይ እየተንቀሳቀሳችሁ እንዳላቃለው። አሁንም አዳማ ላይ በቅርብ አላችሁ፣ ሐዋሳ ላይም እንደዚሁ ሌሎች ላይም እና ምን ይመስላል እንቅስቃሴያችሁ? እነማን ከጎናችሁ አሉ? እነማንስ አብሯችሁ እንዲሆኑ ነው የምትሹት? ምክንያቱም ትልቅ ሀሳብ አንግባችሁ ነው እየሄዳችሁ ያላችሁ፣ ሀገራዊ ጉዳይ ነው ይዛችሁ እየሄዳችሁ ያላችሁት እና እኔ ነኝ መፍትሄው ላለው ችግር በእኔም በቤተሰቤም በራሴ በአካባቢው ላለው ችግር ማንም ጋር ሳይሆን የችግሩ መፍትሄ እኔ እጅ ነው ያለው ብላችሁ እየተንቀሳቀሳችሁ ያላችሁት እና የት የት ተንቀሳቀሳችሁ? አሁን ደግሞ መዳረሻችሁ የት ነው የሚሆነው?
በጣም አሪፍ። እንግዲህ የዚህ አመት የጀመርነው ከጥቅምት 19 አዲስ አበባ ላይ ነው የጀመርነው።
እሺ
እንጦጦ ፓርክ ላይ የእግር ጉዞ ነበረን። የቆሸሹ ሀሳቦችን እየጣለ ቆሻሻ ሀሳቦችን እየጣልን የወዳደቁ ፕላስቲኮችን እንሰብስብ በሚል
ፕላስቲኮቹንም እናነሳለን።
walk እያደረግን ይሄ በደንብ መመካከር አለብን፣ ማውራት አለብን። ችግሩ የት ጋ ነው ያለው? ምንድን ነው መጣል ያለበት ቆሻሻ? እነ ስንፍና መጣል የለባቸው፣ እነ ሰበብ መጣል አለባቸው በሚል እንዲህ አይነት ሀሳቦችም እየተመካከርን ከወጣቶች ጋር ይህንን የእግር ጉዞ አድርገን ነበር። በጣም ደስ የሚል ነበረ። ከዛ ውጪ ደግሞ እኔ ነኝ እናንተም መፍትሄዎቻችን ናችሁ በሚል ለተማሪዎች ትምህርት ቤቶች ላይ የሄድን የእኔ ነኝ መፍትሄውን ጽንሰ ሀሳብ ስናስረዳቸው ነበረ። በተለይ ደግሞ በርትታችሁ አጥኑልን፣ የሀገራችን ተስፋ ያለው እናንተ ላይ ነው። ስለዚህ እናንተ እጅ ላይ ነው የወደቀችው።
ሀገር ያለችው እናንተ ላይ ነው
በርትታችሁ አጥኑ፣ ጊዜያችሁን በአግባቡ ተጠቀሙ። ጊዜያቸውን በአግባቡ የተጠቀሙ ናቸው ትልቁን ቦታ የያዙት።
የያዙት። ያ
እንደዛም ሲሆን ግን ቅን ልባዊ ድርጊት ለመፍትሄነት እያልን ነውና ሀገር እየሰራ ነው ብለን ነው የምናስበው።
በጎ
እንደዛ ነው የሚሰማን። ምክንያቱም ነገ ላይ እነዚህ ልጆች ናቸው ከፍተኛ ባለስልጣን የሚሆኑት፣ ትልቁን ቦታ የሚመሩት፣ ጋዜጠኛ የሚሆኑት፣ ትልቅ ኃላፊነት ቦታ ላይ የሚቀመጡት እነዚህ ልጆች ናቸው።
እውነት ነው ሀገር የሚቀመጡት ያ
So ለእነዚህ ልጆች ጥሩ ዘሩ መዝራት በጣም
ያስፈልጋል። አሁን ላይ ማድረግ የምንችለው መስጠት የምንችለው እድሉ ከተሰጠን ይሄንን ነገር ነው ማድረግ ያለብን።
ከዛ በተጨማሪ አንድ በተለይ በጎ አድራጎትም የምንሰራበት አለ። ያው ጎዳና ላይ የሚኖሩ እናንተም መፍትሄዎቻችን ናችሁ ስንል ምሳ መጋበዝ ብቻ ሳይሆን ጸሎታችሁ መፍትሄ ነው፣ ጸልዩልን የሚል እንግዲህ የአንድ ሰው ዋጋ ትልቅ ነው ብለን እናስባለን።
ያሉ
ለዛም ነው አንድ ሰው መፍትሄ ነኝ ብሎ ከተነሳ ሀገርን ከፍ ማድረግ ይችላል ብለን የምናስበው። በመፍትሄነት ስሜት ውስጥ ሆኖ በደንብ ካጠና፣ ከሰራ፣ ከበረታ ሀገርን ከፍ ያደርጋታል ብለን እናስባለን። ለዛም እንግዲህ በተለይ ጎዳና ላይ ያሉ ምሳ ስንጋብዝ ይሄ ምሳው እንግዲህ እንደምታውቀው ከምሳ አያልፍም፣ እራት ላይ ደግሞ ይጠይቃል። ግን ይሄን ጽንሰ ሀሳብ አያይዘን እናነሳላቸዋለን።
ሌላ ነገር ሆድ አገኘው
ከጎዳና ተነስተው ጀግና የሆኑ ሰዎች አሉ። ታሪክ እንነግራቸዋለን።
ብዙ ሰዎች
ይሄ ቋሚ ቦታችሁ አይደለም፣ ህይወት ይቀያየራል።
ጊዜያዊ ነው ላላችሁበት ችግር
ያው በህይወት ጉዞ ላይ አንዳንዴ ሁሉም ነገር በቃ የቆመ እየመሰለን ነው ተስፋ የምንቆርጠው፣ የምንደክመው፣ የምንዝለው እንጂ ይቀያየራል። ዛሬ ዝቅ ያለው ነገ ከፍ ይላል። ህይወት ሰርከስ ናት ይላል አንድ ወዳጄ።
ቦታ ይለካል። እውነቱን ነው።
ስለዚህ ይቀየራል እና ሁሌ የመጨረሻ የጎዳና ህይወት አይደለም መጨረሻችሁ። ጸሎታችሁ ለኛ ለሀገር ያስፈልጋል። ስለዚህ ለነሱ በርቱልን ብለን ከነሱ ጋር ፍቅርን የምናካፍልበት ፕሮግራም አለን።
ጸልዩ።
የኪነ ጥበብ ምሽትም እንዲሁ አለን። ኪነ ጥበብ ዋጋዋ ከፍ ያለ አይደለ?
እውነት ነው።
ልክ አሁን ያንተ አቀራረብ ራሱ እኮ ጥበባዊ
ኪነ ጥበብ ሲጠራ ያ በጣም ደስ ብሎኛል። አንቴ የምሰራቸው ስራዎች ካየሁ በኋላ አሁን ለሀገራችን የሚያስፈልገው ነገር፣ ለሕዝባችን የሚያስፈልገው ነገር በጎ ሀሳቦች ያስፈልጉናል። የተሻሉ ሀሳቦች ያስፈልጉናል። የሚያቀራርቡን ሀሳቦች ያስፈልጉናል። ብዙ እንካሰላንትያዎች አሉ። እነኛ ነገሮች ባለማስፈለግ ነው። ለምሳሌ ለሀገራችን ለዚህ ሕዝብ መፍትሄ ተብሎ የሚቀመጡ ብዙ ጊዜ የሚቀመጡት ነገር ለምሳሌ ሐዋሳ ለመሄድ አሁን አንተ ሐዋሳ ትሄዳለህ፣ ጉዞውን ታደርጋለህ። ሐዋሳ ለመሄድ በደብረ ብርሃን መንገድ አንድ ጊዜ ዶክተር ዳኛቸው ሲናገሩ ሰምቼ ነበር። ሐዋሳ ለመሄድ በደብረ ብርሃን መንገድ መሄድ አሁን ላለንበት ችግር መፍትሄ አይሆንም። የብዙ ሰዎች ችግር ግን ምንድነው? ለመደማመጥ ካለመፈለግ፣ በቅን ልብ ነገሮችን ለማየት ባለመፈለግ የሐዋሳን ጉዞ በደብረ ብርሃን የመጀመሪያ አይነት ነገር ነው ያለውና ይደረስ ይሆናል በጠመዝማዛውም ተኪዶ ግን ዋጋ ያስከፍላል። በጣም ብዙ ርቀት መሄድ ያስፈልጋል፣ መድከም ያስፈልጋል። ምናልባት ሳትደርስም ብዙ እያረፍክ ከሄድክ ልቀርም ትችላለህ። አደገኛው ነገር እሱ ነው እና ሐዋሳ ለመሄድ ትክክለኛው መንገድ አንደኛ ቃሊቲ መናኸሪያ መግባት አለባችሁ ይመስለኛል። በቃሊቲ ጉዞን ማድረግ አለብህ። በሞጆ በኩል መጥተህ በ highway ገብተህ ነው ብዙ እነ መቂ እነ ባቱን ሌሎቹን አልፈን መድረስ ያለብን እና ልባችንን ለይቅርታ ለመነጋገር መፍቀድ መቻል አለብን የሚል እምነት አለኝና ወሳኝ ሀሳብ ትልቅ ሀሳብ ተሸክማችሁ ነው በሀገራችሁ ላይ እየተንቀሳቀሳችሁ እየዞራችሁ ያላችሁትና እየዘራችሁ ያላችሁት ዘር መልካም ዘር ስለሆነ አንተ ይሄ በጣም ከልብ የሚያስመሰግናችሁ ነገር ነው። በርካቶች እንድትከተሏቸው የዚህ ፕሮግራም የዚህ ሀሳብ ደጋፊ እንድትሆኑ ደግሞ እኔ በዚሁ አጋጣሚ ጥሪዬን አቀርባለሁ። ካለህበት ህይወት ከዛ አስከፊ ህይወት ወጥተሃል። ቅድም ካርታ ላምጣ ያልኩ የካርታ ሱስ በጣም አደገኛ ነበር። ከካርታ ውጭ ምን ትጫወት ነበር?
እና ከረምቦላ እሱ ነው ዋናው።
ከረምቡላ
ቋ ያረኩ ጠዋት ተነስቼ ኳ ነበር ማለት
ኳ ከረምቡላ እንዳትል በሌሊት ተሰው ቁርስ ይበላ። አንተ ዱቤ ያለብህ ዱቤ ላይ እንዴት ነህ?
ቁርስ ሲበላ ኧረ ብዙ ነው እዳፈራለሁ።
ኧረ እባክህ ተወኝ። ዱቤ ላይ ብድር ላይስ እንዳትጠይቀኝ ይሄ ልጅ ሀብታም ነው ብለህ
ያው ዱቤ የት ይቀርልሃል? ካነሳው ዘንዳ አይቀርልሃል።
ሰምታችኋል። አዎ ዱቤ ላይ ጥሩ ነህ፣ ብድር ላይ ትበደራለህ ማለት ነው። ምክንያቱም ለምንድን ነው ይሄ culture ሆኖ መጥቶ ምናልባት እንዳለ መሰለኝ ይሄ ሱስ ውስጥ በነበርክበት ጊዜ ላይ ገንዘቡ ሌላ ታገኝ ትችላለህ። ከቤተሰብ ይቀሸባል፣ ከጎረቤት ትበደራለህ፣ ከወንድም ይወሰዳል። ከዛ ትሆናለህ። ያ ነገር አብሮህ ምናልባት ይሄ ብድሩ ሰጋው እኮ ስጋት ውስጥ ገባው አሰጋኝ።
አይጠፋም።
ኧረ ለብድር እኔም ጎበዝ ነኝ ያለብኝ ሰዎች አፉ በሌ ነው ብለው እና ከረምቡላ ነው አንደኛው እንትን ነው። ሱስ ውስጥ ለምሳሌ አሁን ጫት፣ ሲጃራ ነበረ የለም፣ ነፃ ነህ።
አይ እሱ ላይ እንኳን ብዙ የለ።
እሱ ነው ያለበት።
በምንድን ነው ያደገው መሰለህ? ወደ እንትኑ ጆተኒ ጆተኒ ነበር ቋቋ ያደረግን ነበር። ከዛ አንድ ደረጃ ከፍ ስንል ከረምቦላው፣ ከዛ በደንብ specialized እያደረግን ስንሄድ
ከፍ ሲል
ወደ ካርታው።
ከኩዮቹ ውጭ ከአባቶች ከአባት በእድሜ ከአባት ከሚቀርብ ሰው ጋር ነው አይደለ? ትመሰጣላችሁ ስትጫወቱ የምትሉት ነገር አደገኛ ነገር ነው።
መስጠት አለ። ግን ይህ አእምሮ ነው የሚሰርቀው። አእምሮ ይይዛል። በቃ ትኩረትህን ነው የሚይዘው። ስትበላም ስጠጣም በቃ የሆነ አሁን እንደውም እኔ አሁን እንትን ካረኩኝ ረጅም ጊዜ ነው ቁርጥ።
እንጀራውን ራሱ
አሁን ይሄ ሎተሪ ራሱ ብዙም እንትን አይደለሁም፣ ብዙ አይደለሁም።
ከተውክ አትቆርጥም።
አሁን የሌላ የሆነ ሀቅ የምፈልግ ቆይ አሁን እዚህ ላይ በደንብ አሁን በተለይ betting አለ።
ትዝታን አመጣውብን።
አሁን ይሄ በኳስ ውርርዱ እሱ ነገር በጣም እንዴት እንደሚሰቃዩ አይተሃል።
አደገኛ
የሆነ የሆነ ሰዓት ላይ መዥረጥ ይደረጋል ወይ ሬስቶራንት ላይ ይሰሩታል። እንዴት ሱፍ ዠቅ ብለው በደንብ ዘንጠው ግን አይምሯቸው በደንብ ዘንጧል፣ በቁማር ተይዟል።
ተይዟል።
ስንት ነው የምበላው? ስንት ነው እንትን ያደረግኩት? ያሳዝኑኛል። ያን ህይወት ነው እኔን የነበርኩበትን ህይወት ነበር
እዚህ ጋር ይዞት ሲያስጨንቅ የነበረው
ስቅት እያሉ እንደሆነ ይሰማኛል። እና እንደው ትዝታ ነው
በነገራችን ላይ betting በጣም አደገኛ ቁማር ነው። እኔ መንግስት እንዴት የሆነ ጊዜ እንቅስቃሴ ተጀምሮ ነበር።
በጣም።
ነገሩ ማጅራት የለኝም ስወጣ ፈልግ ተጫወቱ ካላችሁ። የፍቅር ህይወት ምን ይመስላል?
ወዴት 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 ገና እንደምታየኝ አንድ ፍሬ ልጅ ነው።
ወደ ፍቅር ስንት አልደረስክም?
ገና መች ለሱ ገና ገና ታዳጊ ነኝ።
ትዳር አልመሰረትክም? ሩጫ ላይ ነህ።
ገና ዱብ ዱብ እያልን ነው ህልማችንን እንኑረውና እያለን ይህን ሰበብ እየሰጠ
ገና ገና 40ዎች ውስጥ ስንገባ አሁን 30ዎች ውስጥ።
30ዎች ውስጥ። እሺ።
አዎ እንግዲህ ፈጣሪ ሀሳብህን ሞልቶት ከዚህ ቀደም የነበረህን ህይወት ያጋራህበትን መድረክ አውቀዋለሁ እና እዛ ላይ ሳይ ከየት መጣ ብዬ ሳየው የመጣህበት መንገድ እጅግ በጣም ለእኔም ጭምር impress የሚያደርገኝ ነው፣ የሚያስደስት ነገር ነው። እና የሰው ልጅ አእምሮ ሰው ልጆች ለሌሎችም ሰዎች የመፍትሄ ሀሳብን ይዞ መጥቶ ለሌሎች ማረፍ እንዲችሉ የማድረግ ሀሳብን አዝሎ ወይም ደግሞ ሰዎች ጋር ሲደርሱ ያንን የሚያክል ነገር የለም። እኔ በሬዲዮ ፕሮግራሜ ላይ በህይወት መንገድ ላይ አለና OBN ፊንፊኔ FM 92.3 አለ። እዛ ላይ አንዳንድ ጊዜ የማነሳቸው ሀሳቦች አሉና ሰዎች ደውለው ደብሮ ነበረ፣ ከፍቶ ነበረ፣ ተስፋ መቁረጥ ውስጥ ነበረ እና እንደው ዘና አልኩኝ ይላል። ሰዎችን ለአንድ ሰዓትም ለ2 ሰዓትም ለ30 ደቂቃም ለአንድ ደቂቃም ከሀሳብ ከችግር ማሳረፍን የመሰለ ምንም በጎ ነገር አለ ብዬ አላምንም። እና አንተ የምትሰራው ነገር በጣም በጎ ነገር ስለሆነ ተሳክቶልህ ማየት ህልሜ ነው ወንድሜ።
እንግዲህ ያው ፈጣሪም ይጨመርበት።
ይጨመርበት። ስለዚህ እኛም የእናንተን ሀሳብ ተቀባዮች ነን፣ ተቀላቅለናል። ሌሎችም እንዲቀላቀሉ በዚሁ አጋጣሚ ጥሪ ማድረግ ይቻላል።
ምንድነው አሁን በቀጣይ ሳምንት አዳማ ላይ በጣም በከፍተኛ ዝግጅት አድርገናል።
አዳማ ላይ
ስድስት ከተሞች ነው። በዚህ አጋጣሚ ከአዲስ አበባ ጀመርን፣ ባህር ዳር፣ ሀረር ተጓዝን። አሁን ደግሞ ሀዋሳ ላይ ዛሬ በሚተላለፍበት show በሚሄድበት ወቅት ላይ ሀዋሳ ላይ የእግር ጉዞ እያደረግን ነው።
ሐዋሳ ናችሁ።
ይህን ሀሳብ እንግዲህ እየዘራ ነው walk ነው የምናደርገው።
በእግር ነው የምትሄደው?
ከየት ከአዳማ
የት ሐዋሳ ድረስ?
አይደለም፣ 5-6 ኪሎ ሜትር ናት የእግር ጉዞ እዛው ከተማው ላይ ፒያሳ አካባቢ፣ ከዛው ከአዲስ አበባ ሀዋሳ በእግር ምን ነው ምን ያጠፋ ነው ነገር አለ?
ወዴት ወዴት ሲቀር? Okay እሺ፣ አስቤ እኮ ነው እኮ እሱ እኮ ነው ብዬ እኮ ነው። አይ ለጽድቅ ከሆነ ምናልባት በህይወታችሁ ውስጥ እንግዲህ አንዳንድ ጊዜ አሁን የአድዋ ጉዞም አለ፣ ብዙ ሰዎች ይሄዳሉ። ለዛም ከሆነ
አቅሙ አለን ብለን እስኪ እናስብበታለን። ጥሩ ሀሳብ ነው እንይዘውና ለወደፊቱ።
ይያዝልንና ስለዚህ ወደ ከሐዋሳ ቀጥላችሁ አሁን አዳማ ላይ ናችሁ።
አዳማ ላይ ነን። በቀጣይ ሳምንት በ29 ትምህርት ቤቶች ላይ እናንተ ናችሁ መፍትሄዎቻችን፣ በርትታችሁ ተማሩልን እንላለን። አርብ በየትምህርት ቤቱ ከኛ ጋር እንግዲህ አብረውን የሚሄዱ አሰልጣኞች አሉ፣ የስነ ልቦና ባለሙያዎች አሉ። ጥሩ ዘር ለተማሪዎች እንዘራለን። ያ ብቻ አይደለም፣ ቅዳሜ ለታ እዚሁ ከተማዋ ላይ በዚህ አጋጣሚ ያው ሬዲዮ ፕሮግራም አድማጫችን ነው የሚያስተባብርልን።
Okay እዚሁ ያሉ ጣፋጭ ህይወት
ደስ አይልም? ከአድማጭ ጋር እንዲህ አብረው አዳማ ላይ የሚያስተባብርልን መለሰ አድማሱ ይባላል። በዚህ አጋጣሚ እጅግ አድርገን ልናመሰግነው እንወዳለን። ሌሎች ከተሞችም ላይ ኑ እያሉ ነው፣ ግን በአዳማ ላይ ቅድሚያ ሰጥተናል።
ሰጥተናል።
እንግዲህ እሱ በዋነኝነት እያስተባበረው ነው። ቅዳሜ ዕለት የእግር ጉዞ አለን። የኪነ ጥበብ ምሽት እንዲሁ አለን።
ምሽትም አለ።
ከዛ የበጎ አድራጎትም ስራዎች እንሰራለን። እኔ መፍትሄው ሀሳቡን እንዘረዋለን። 100,000 ነው በዚህ አመት እቅዳችን።
Target ኣችሁ
ከፈጣሪ ጋር እንግዲህ እንደርሰዋለን ብለን እናስባለን።
ያሳካላችሁ።
አዎ ይሄን ሀሳብ እንግዲህ
በል ቀጣይ ሳምንት ስመጣ አዳም ላይ ምንም አይነት ቆሻሻ መንገድ ላይ እንዳላይ። በነገራችን ላይ የጽዳትን በተመለከተ በጣም ጽድት ያለ አንደኛው የስልጣኔ መገለጫውም ጽድት ያለ ከተማ፣ ጽድት ያለ አካባቢ፣ ጽድት ያለ አካባቢ መኖሪያ፣ ጽድት ያለ ቤትና ጽድት ያለ ሀሳብና አእምሮ ልብ ነው እና ይሄ ሁሉ ነገር እንመኝላችኋለን። Horaa bulaa deebana isiniin jenna. Nagaan jaalalli milkiin argachuun badhaadhiin wanti gaariin ta'e hundi saba keenyaaf, biyya keenyaaf, uummata keenyaaf haa ta'u. Ergaa koof hawwii kooti yeroo hundaati jechuudha. አንተ ምን እንዳልኩ ተረጉምልሃለሁ። ከልብ አመሰግንሃለሁኝ። አስቤሬራ ሎጅ ቢሾፍቱ ላይ ይገኛል። ቀን አዲስ ቀና ይበል ብሎ አብሮን ይተጋል፣ አብሮን ይለፋል። ከልብ እናመሰግናለን። አሁን ዛዋን የመኪና dashboard ቅባት አጋራችን ነው። ዞጄ የስፌት ማሽን አጋራችን ነው። ቀናችሁ ምሽታችሁ በጣም ቆንጆ እንደሆነ ተስፋ አድርጋለሁኝ። እርግት ባለ ስክን ባለ የሰዎችን ህይወት ተሞክሮ በማምጣት ትምህርታዊ የሆኑ ነገሮችና ወይም ደግሞ ቆንጆ ያለ ብለን ያሰብነውን ሀሳብ ወደ እናንተ አጋርተናል። በሌላ ፕሮግራም እንገናኛለን። ለኦቢኤን crew በሙሉ ተመልካቹ ሞቅ ያለ ቤቱም እዚህም ያለው ከዝ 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 ከልብ አመሰግናለሁ። ትሸኙልኛላችሁ በጭብጨባ። አንተ ሀሳብ የሙላ ይሳካልህ።
እሺ እሺ፣ አሜን።
ከልብ ከልብ አድርጌ አመሰግናለሁ።
Thank you።
እግዚአብሔር ያክብርልኝ።
እሺ።
እኔ ማነው እሱ አውዛዋን ይባላል። የ dashboard ቅባት ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃል ሽቶ ውሃል።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
ምሽታችሁን ፈቅዳችሁ ወዳችሁ ከኛ ጋር ስላደረጋችሁ ከልብ አመሰግናለሁ። ተመልካቹ ከላይ ላይቶ አለ፣ ለራሱ ግን ጭብጨባ ሲያደርግ ይለቀዋል። ሁሉም ነገር ጥሩ ይሆናል። Nagaan jaalalli milkiin argachuun isin faana haa ta'u. Horaa bulaa jenne qidaamees galgala keessan gaarii goone jennee abdii qabna. Nageenyi jaalalli milkiin argachuun isin faana haa ta'u. ሞቅ አድርገን ድብልቅልቅ አድርገን እንሰነባበታለን። በያላችሁበት ምሽታችሁ ቆንጆ ይሁን ብለናል። ቀጣይ ቅዳሜ በሌላ እንግዳ እስክንገናኝ ድረስ እንዲህ ይሸኘኛል ዮማ። Audience ተነስቶ ራሱ ለራሱ ሞቅ አድርጎት ይለያል። ከልብ ከልብ እናመሰግናለን። ያ